የህወሓትና የጠቅላይ ሚኒስትሩ የቃላት ጦርነት።
TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው።
ይህ የጦርነት ውስጥ እንገባለን ዛቻ ህወሓቶችን የሚያስደነግጥ አልሆነም። ህወሓት የሚያስፈልገውን formality አሟልቶ ከምርጫ ቦርድ ጋር ይነጋገር ይላሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ህጋዊ ሰውነት እንዲመለስልን እንጂ እንደ አዲስ መመዝገብ አንፈልግም ይላሉ ህወሓቶች። ይህ የተለያየ እሳቤ ላይ የተንጠለጠለ የመንገድ ልዩነት የሰሜኑን ጦርነት ዳግመኛ እንዳይቀሰቅሰው ተፈርቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ ከፖለቲካ ፓርቲዎች ጋር ውይይት ነበራቸው። በዚህ ውይይት ላይ የህወሓትን ህጋዊ ፓርቲ መሆን አስመልክቶ የሰጡት ማብራሪያ ድንጋጤን ፈጥሯል። እንደሚታወቀው ሁለቱ ወገኖችን ወደ ደም አፋሳሽ ጦርነት ያስገባቸው ጉዳይ ብቸኛው ባይሆንም ዋናው ግን ምርጫ እንደነበር ይታወቃል። በዚህ ሰበብነት ወደ ጦርነት የገቡት ፌዴራል መንግስቱና ህወሓት ድንገት ወደ ቀልባቸው ተመልሰው ፕሪቶሪያ ላይ ውል ካሰሩ በኋላ ትግራይ የሰላም አየር ትተነፍሳለች፣ በጦርነት ምክንያት ከሚሞትባት ሰውም ተገላግላለች።
ትግራይና DDR ኡን በሚመለከት ወንድሜ እንዳነሳኸው ትግራይ የውጊያው ጊዜ ጥሩ አልነበረም። በብዙ መንገድ ጥሩ አልነበረም። ከውጊያው በኋላ የትግራይ ህዝብ በጣም ከፍተኛ እፎይታ አግኝቷል። ቢያንስ ቢያንስ ሰው አይሞትም። ልማት በሚመለከት ባለፈው እንዳነሳሁት billions ነው ያወጣነው። ሁሉን ትምህርት ቤት ገንብተን፣ ኢንዱስትሪ ስራ አስጀምረን፣ አየር መንገድ፣ ቴሌኮሙኒኬሽን፣ መብራት፣ በርካታ service ኦች ያኔ ችግር የነበሩ ለመፍታት ብዙ ድካም ተኪዷል። Transitional መንግስቱን በሚመለከት አንተ እንዳልከው ማድረግ ይቻላል፣ ይቻል ነበር፣ ይቻላል። እኛ ግን ያስቸገረን ይሄ tribal እንትን ባለበት ሀገር ውስጥ ኃላፊነት ሳይወሰድ በስመ ስልጣን መጋራት ህዝቡ ጋር ጫና ከምንፈጥር ምርጫው ቶሎ ስለሚደረግ እስከ ምርጫው ጊዜ ድረስ ይሄን መንገድ ብንከተል ብለን ነው። ግን TPLF ብቻ አይደለም። ለምሳሌ ፕሬዝዳንቱ TPLF ነው። ምክትል ፕሬዝዳንቶች ሁለቱ ግን የ TPLF አባል አይደሉም፣ ወታደሮች የነበሩ ናቸው። ያው ልክ ወታደር ሁሉ TPLF ነው ካል ትግራይ ሁሉ TPLF ነው ወደሚል እንዳይወስድን ብዬ ነው። Transitional government ኡ ምን እየሰራ የሚለውን እኛ ገምግመናል። ባለፈው በሚዲያም ሰምታችሁ ይሆናል። የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ፣ stakeholders ካላገዙ በቀር የተሟላ ውጤት አይመጣም እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር።
ነገር ግን አሁን በህወሓት ህጋዊ ሰውነት ዙሪያ የተነሳው ውዝግብ ጠቅላይ ሚኒስትሩ እንዳሉት ምናልባት መልሶ ወደ ውጊያ የሚያስገባን እንዳይሆን ተፈርቷል። ጠቅላይ ሚኒስትሩ ከፖለቲካ ፓርቲ አመራሮች ጋር በነበራቸው ጥያቄና መልስ ላይ ስለ ትግራይ ጉዳይ ለተነሳላቸው ጥያቄ የጦርነቱ ወቅት የትግራይ ያለችበት ሁኔታ ጥሩ አልነበሩም ካሉ በኋላ የትግራይ ህዝብ በብዙ ጉዳዮች እፎይታ አግኝቷል በማለት ምላሽ ሰጥተዋል። በትግራይ የተቋቋመውን ጊዜያዊ አስተዳደር ስልጣን ክፍፍልን በተመለከተም ለተነሳላቸው ጥያቄ በትግራይ የተቋቋመውን ጊዜያዊ አስተዳደር ሁሉን አቀፍ ስልጣን መጋራት እንዲኖር ማድረግ ብንችልም የጎሳ ፖለቲካ ባለበት ሀገር ውስጥ ኃላፊነት ሳይወስድ በስመ ስልጣን መጋራት ህዝቡ ላይ ጫና ስለሚፈጥርና ምርጫው ቶሎ ስለሚደረግ አሁን የሄድንበትን መንገድ ብንከተል ብለን ነው የወሰንነው በማለት ምላሽ ሰጥተዋል። ይህም ሆኖ ስልጣኑን ህወሓት ብቻ ሳይሆን ሌሎች ወታደራዊ ኃላፊዎችም እንዲሳተፉበት መደረጉንም ተናግረዋል። የሽግግር መንግስቱ ምን እየሰራ ነው በሚል ከተቃዋሚ ፓርቲ አመራሮች ለተነሳላቸው ጥያቄ እኛ በጋራ ሆነን ገምግመን በርካታ ውጤቶች መመዝገባቸውን አረጋግጠናል ያሉት ጠቅላይ ሚኒስትሩ ከፕሪቶሪያ የሰላም ስምምነት ጋር በተያያዘም 99% ተሳክቶልናል በማለት ምላሽ ሰጥተዋል። ጦርነት መቆም፣ የሰው መሞት መቆሙ፣ እንደ መብራት፣ ስልክ፣ መንገድ፣ አውሮፕላን የመሳሰሉትን በመጠገን ስራ ማስጀመር መቻሉ፣ መሰረታዊ አገልግሎት ሊሰጥ የሚችል መንግስት እንዲደራጅ መደረጉና የተፈናቀሉ ሰዎች ከነችግሩም ቢሆን እየተመለሱ መሆናቸው በጠቅላይ ሚኒስትሩ በትልቅ ማስረጃነት የቀረበ ጉዳይ ነው። ከምርጫ ቦርድና ከህወሓት ጉባኤ ጋር ተያይዞ ከተቃዋሚ ፓርቲ አመራሮች ለተነሳላቸው ጥያቄም ምላሻቸው ቀላል እንደሆነ በመናገር ነበር የጀመሩት ጠቅላይ ሚኒስትሩ። ከዚህ ቀደም ምርጫ ቦርድ ምርጫውን አራዝማለሁ ሲል ብዙዎቻችን ብንስማማም ህወሓት ግን አልስማማም በማለቱ ወደ ጦርነት ገብተን ብዙ ሀብት ወድሟል በማለት ተናግረዋል። የወደመ ሀብትና የጠፋ ሕይወት በትክክል ሳይገመገምና እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም፣ ሕዝብም ይጎዳል በማለትም አሳስበዋል። ባለፈው ህወሓትና መሰል ድርጅቶች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል ያሉት ጠቅላይ ሚኒስትሩ ከዚያ በኋላ አቃቤ ሕግ ለምርጫ ቦርድ ደብዳቤ ጽፏል። ምርጫ ቦርድም ስራውን ሰርቶና የሚያጣራውን አጣርቶ ትክክለኛ በሆነ መንገድ እንዲፈቅድላቸው የአስፈጻሚነት ድርሻችንን በ100% ሰርተናል ብለዋል። ህወሓት አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይንም ፈቃዱን እድሳት አድርጎ ጉባኤ ማድረግ ነው ያሉት ጠቅላይ ሚኒስትሩ ህወሓት ይህን ካላደረገ ግን እኔ ብፈልግም ባልፈልግም ዋጋ የለውም ብለዋል። ምርጫ ቦርድ ህወሓትን ህጋዊ ፓርቲ ብሎ ካልተቀበለው በምርጫ ሊሳተፍ አይችልም፣ መንግስት ሊሆን አይችልም፣ በዚህም ተመልሰን ጦርነት ውስጥ እንገባለን በማለትም አስጠንቅቀዋል።
ከምርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለ።
ኮከብ ብርሃን የባህል ሕክምና ማዕከል በባህል ሕክምና ዘርፍ አንቱታን ያተረፈው ማዕከላችን እጃችሁን ይባርከው በተባሉት ባለሙያዎቻችን ከየትኛውም የጎንዮሽ ጉዳትና ኬሚካል ነፃ በሆኑ እጽዋቶች ፈዋሽነታቸው በተረጋገጠ መድኃኒቶቻችን ለበርካታ ወገኖቻችን ፈውስ እየሰጠን እንገኛለን። እኛን ለየት የሚያደርገን መድኃኒቶቹ በመቀባትና በማሽተት ፈውስ የሚሰጡ መሆናቸው ነው። ከምናክማቸው ህመሞች በጥቂቱ ለኪንታሮት፣ ለአስም፣ ለሚጥል በሽታ፣ ለአይነ ጥላና ለስንፈተ ወሲብ እንዲሁም ለሌሎች ህመሞች በተመጣጣኝ ክፍያ አስተማማኝ መፍትሄ እንሰጦታለን። ዓላማችን የእርስዎን ጤና በአስተማማኝነት መመለስ ነው። የህክምና ማዕከላችን ከምግብና ቁጥጥር ባለስልጣን ሙሉ እውቅና የተሰጠው ተቋም ሲሆን ክፍለ ሀገር ላላችሁ ደንበኞቻችን ያላችሁበት ድረስ እንልክላችኋለን። አድራሻችን አዲስ አበባ ሀና ማርያም ቀለበት መንገድ ንግድ ባንክ ፊት ለፊት እንገኛለን። 0924 41 11 11፣ 0911 80 82 41 ይደውሉልን። ኮከብ ብርሃን የባህል ሕክምና ማዕከል።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ግን ጠቅላይ ሚኒስትሩ እንዳሉት እንደ አዲስ መመዝገብ አይፈልግም። በፖለቲካዊ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ። የፓርቲው ቃል አቀባይ የሆኑት አቶ አማኑኤል አሰፋ ግንቦት ወር በምርጫ ህጉ ላይ የተደረገው ማሻሻያ የተሰረዘው የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው በማለት ገልጠዋል። የአዋጅ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብረው ለመንቀሳቀስ መስማማቱን በሚመለከት የመንግስት አካል ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ይህ ማሻሻያ ከጸደቀ 3 ሳምንት በኋላ የፍትህ ሚኒስቴር ለብሔራዊ ምርጫ ቦርድ በጻፈው ደብዳቤ ህወሓት በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል ጠይቆ ነበር። ፍትህ ሚኒስቴር በሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ፊርማ ባወጣው ደብዳቤ ይህን ጥያቄ ቢያቀርብም ህወሓት ግን እንደ አዲስ መመዝገብ እንደማይፈልግ አቶ አማኑኤል ተናግረዋል። ቃል አቀባዩ ህጋዊ ሰውነት እንዴት እንደሚመለስ በምርጫ ህጉ ግልጽ ስላልሆነ ተጨማሪ የህግ ማዕቀፍ ማዘጋጀት የተሰረዘው ህጋዊ ሰውነት እንዲመለስ ይደረጋል የሚል ንግግር ነበረ ሲሉ ተናግረዋል። ያንን የህግ ማዕቀፍ እየጠበቅን እያለ ማሻሻያ አዋጁ ወጣ የሚሉት አቶ አማኑኤል ማሻሻያ አዋጁ ግን የተሰረዘውን የህወሓት ህጋዊ ሰውነት ለመመለስ የሚያስችል ሳይሆን በልዩ ሁኔታ እንደ አዲስ ለመመዝገብ የሚያስችል ነው ይላሉ። ቃል አቀባዩ አክለውም ማሻሻያ አዋጁ በትጥቅ ትግሉ ያሉ ኃይሎች የቀደመ ህጋዊ ሰውነት ይኑራቸው አይኑራቸው ምንም ታሳቢ አያደርግም። የታጠቁ ቡድኖች ወደ ሰላማዊ ትግል ሲገቡ እንዴት ሆነው በተፋጠነ መንገድ ይመዝገቡ የሚል ሌላ አዋጅ ነው የወጣው ሲሉ አክለዋል። ይህ የአዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን የሚያነሱት አቶ አማኑኤል በጉዳዩ ላይ ከኢትዮጵያ መንግስት ጋር ንግግር መጀመሩን ቢጠቁሙም የጠቅላይ ሚኒስትሩ ንግግር ግን ካሁን በኋላ ህወሓት መነጋገር ያለበት ከምርጫ ቦርድ ጋር ብቻ ነው የሚል ነው። የህወሓቱ ቃል አቀባይ አቶ አማኑኤል ደግሞ ወደ ምርጫ ቦርድ አመልክተን በዚህ አዋጅ መሰረት እንድንስተናገድ ነው የሚፈልጉት። እኛ ወደ ምርጫ ቦርድ technical ወደሆነ ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን political የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ ተናግረዋል። ከመንግስትና ምርጫ ቦርድ ጋር እንዲህ ያለ ሰጣ ገባ ውስጥ የሚገኘው ህወሓት በሌላ በኩል ደግሞ በራሱ ችግር ምክንያት ሁለት ቦታ ተሰንጥቆ የውድቀት አፋፍ ላይ ደርሷል። ህወሓት በሁለት ኔትወርክ ተከፍሎ የታመሰ ነው ሲሉ የገለጹት የራሱ የህወሓት የቁጥጥር ኮሚሽን ሊቀመንበር የሆኑት ተክለ ብርሃን አርአያ ናቸው። ህወሓት ያደረገውን ዝግ ስብሰባ በማስመልከት የድርጅቱ የቁጥጥር ኮሚሽን ሊቀመንበር ተክለ ብርሃን አርአያ እንደተናገሩት ስብሰባውና ግምገማው ከመጀመሪያው በውጭ የተጠናቀቀ መጠላለፍና ተንኮል ያየለበት እንደነበረ የገለጹት ሊቀመንበሩ የአመራር አንድነትም አልነበረም ብለዋል። ስብሰባውና ግምገማው በሁለት ኔትወርክ የተከፈለ እንደነበረ የገለጹት ሊቀመንበሩ በስብሰባው የመናገር እድል ያገኘው ደጋፊ እንጂ ተቃዋሚ አይደለም ሲሉም ተናግረዋል። እድል እንደተነፈጋቸው በማመልከት ጭምር የመናገር እድል ያገኙ ደጋፊዎች ለአንድ ወይም ለግማሽ ሰዓት ብቻቸውን በመናገር የስብሰባ ጊዜ ሲያባክኑ ታይቷል ያሉት ተክለ ብርሃን ስብሰባውና ግምገማው ነፃና ዴሞክራሲያዊ አልነበረም ሲሉም ተናግረዋል። የተፈጠረውን ችግር ለማጣራት የተቋቋመው ኮሚቴ በህወሓት ውስጥ ሁለት ኔትወርክ መኖሩን አረጋግጧል የሚሉት ሊቀመንበሩ ኔትወርኩ ሳይበጣጠስ የአመራር አንድነት አይረጋገጥም ብለዋል። ስብሰባውና ግምገማው አሰልቺ ከመሆኑ የተነሳ ተሰበሰብኩ አልተሰበሰብኩ ለውጥ የለውም በማለት መድረኩን ረግጠው የወጡ አመራሮች አሉ ያሉ ሲሆን ግምገማው የሚፈለገውን ፍሬ አላፈራም በማለትም አክለዋል። ስብሰባውን ረግጠው የወጡ ከፍተኛ አመራሮች አሉ በሚል ከዚህ በፊት የተሰራጨውን ዜና ግን ህወሓት ከእውነት የራቀ ነው በማለት እንዳስተባበለ የሚታወስ ነው።